ክፍል 3 ይቀጥላል። ክፍል 3 ይቀጥላል።
ስዕሉን ከስሙ ጋር አዛምዱ። ስዕሉን ከስሙ ጋር አዛምዱ። በግራ በኩል የተቀመጡልን ስዕሎች በቁጥር ተቀምጠውልናል። በቀኝ በኩል ደግሞ ስያሜ አለ። ስለዚህ ስዕሉን ያለበትን ቁጥር ወስደን ከስያሜው ጋር ምን እናደርጋለን? እናስቀምጣለን ማለት ነው። የመጀመሪያው ስዕል ዋኘ፣ ኜ፣ ባኞ፣ ኙ፣ ፊኛ፣ ኝ፣ ኚ። ስያሜው የመጀመሪያ ኜ፣ ባኞ፣ ዋኘ፣ ኙ፣ ፊኛ፣ ኚ፣ ኝ። የመጀመሪያው ስያሜ ኜ። ኜ ያለችበት ቁጥር ስንት ቁጥር ናት? 2 ቁጥር። 2 ቁጥርን ወስደን የት እናስቀምጣለን? ኜ አጠገብ ማለት ነው። ሁለተኛው ባኞ። ባኞ ስንት ቁጥር ላይ ነው? 3 ቁጥር ላይ። 3 ቁጥርን ወስደን የት እናስቀምጣለን? ባኞ። ስለዚህ በዚህ መሰረት ስዕሉን በደንብ እያያችሁ፣ ፊልሙን ደግማችሁ ደጋግማችሁ እያያችሁ፣ ስዕሉ የቱ ጋር እንደሆነ ቁጥሩን እያያችሁ ስያሜዎቹ ጋር ወስዳችሁ ምን ታደርጋላችሁ ማለት ነው? ታስቀምጣላችሁ፣ ትሰራላችሁ ማለት ነው። ይህንን ሲሰሩ ወላጆች በጥንቃቄ ስዕሉን እንዲመለከቱ ያድርጓቸው። ወደሚቀጥለው መልመጃ ስንሄድ ልዩ የሆነውን አክቡ ይላል። ልዩ የሆነውን አክቡ። ልዩ የሆነውን አክቡ። ሀ፣ ሁ፣ ቂ፣ ሃ፣ ሄ፣ ህ፣ ሆ። የሀ ዝርያ ውስጥ ያለ ዝርያው የገባ ባለ አንድ እግር ፊደል ዘር የሆነ አለ። ያ ፊደል ማን ነው? ቂ። ቂን ምን እናደርጋለን? እናከባለን ማለት ነው። ሁለተኛው ነ። የነ ዝርያ እስኪ አብረን እንቁጠር። እዛ ፊደል ውስጥ ያለ ዝርያው የገባ ፊደል አለ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ም፣ ኖ። ነ ዝርያ ውስጥ ያለ ፊደል ያለ ቦታው የገባው ፊደል ማን ነው? ም። ስለዚህ ምን ምን እናደርጋለን ማለት ነው? እናከባለን ማለት ነው። እንደዚህ እያልን የኘና የአን ዝርያ አንብበን ያለ ዝርያው የገባውን ምን እናደርጋለን? ለይተን እናወጣለን ወይም እናከባለን ማለት ነው። የሚቀጥለው የሚሆነው የስዕሉን ስም የመጀመሪያ ፊደል ጻፉ ይላል። የመጀመሪያው ስዕል ባኞ፣ ዋኘ። ባኞ የመጀመሪያው ፊደል ማን ነው? ባ። ዋኘ፣ ዋ። በደንብ አድርገን እንየው ስዕሉን። ከዛ በኋላ እንጻፍ። ስንጽፍ ተጠንቅቀን እንስራ። እንደዚህ እያልን የሚቀጥሉትን ስዕሎች ምን እናደርጋለን? እንጽፋለን ማለት ነው። ስንጽፍ የመጀመሪያ ፊደሎችን ነው የምናስቀምጠው። ወደሚቀጥለው መልመጃ እንሻገር። እሺ ወላጆች፣ የሚቀጥለው መልመጃችን የመጨረሻ መልመጃችን ነው ማለት ነው። ይህንን ሲሰሩ ግብአት ያስፈልጋል። ግብአቶችን ስጧቸው። ከዛ በኋላ ግን ሲሰሩ በደንብ ተከታተሏቸው። ቀን ይጽፋሉ፣ ስም ይጽፋሉ። የፊደሎችን ቀጣይ ፊደል ጻፉ። የኘ ዝርያ ተቀምጦልናል። በአጠገቡ ደግሞ ክፍት ቦታዎች አሉ። ኘ ዝርያ ተቀምጦልናል። በአጠገቡ ደግሞ ክፍት ቦታዎች አሉ። ኘ፣ ኚ፣ ኙ፣ ኜ፣ ኛ። ኘ ብሎ ቀጣይ ፊደል ማን ነው? ኙ። ኚ ብሎ ቀጣይ፣ ኙ ብሎ ቀጣይ፣ ኜ ብሎ ቀጣይ። እንደዚህ እያልን ምን እናደርጋለን? ቀጣይ የሆኑ ፊደሎችን እንጽፋለን ማለት ነው። ስለዚህ ይህንን ስንጽፍ የኘን ዘር ስለተማርን ስንሰራው አይከብደንም ማለት ነው። ስዕሎችን ከስያሜያቸው ጋር አዛምዱ። ስዕሎችን ከስያሜያቸው ጋር አዛምዱ። በግራ በኩል የተዘረዘሩልን ስዕሎች አሉ። በቀኝ በኩል ደግሞ ስያሜያቸው አሉ። የመጀመሪያው ስዕል ባኞ፣ ዋኘ፣ ፊኛ፣ ኜ። ኜ፣ ፊኛ፣ ባኞ፣ ዋኘ። ባኞን ከባኞ ጋር በመስመር እናዛምዳለን። ቅድም በቁጥር ነበር፣ አሁን ግን በመስመር እናዛምዳለን ማለት ነው። እንደዚህ እያልን ሌሎችን ስዕሎች ከስያሜያቸው ጋር በመስመር እናዛምዳለን ማለት ነው። ወላጆች ስለረዳችኋቸው ከልብ እናመሰግናለን። በትክክል መስራት ከሰሩ ያበረታቷቸው፣ ስህተት ከተፈጠረ ደግሞ ስህተታቸውን ያርሙ። የሚቀጥለው ፊደል እንሻገራለን። ወደሚቀጥለው መልመጃችን ስንሄድ ፊደላቱን በደንብ አንብቡ ይላል። ፊደላቱን በደንብ አንብቡ። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ፊደላቱን ካነበብን በኋላ የተለያየ ቀለም እንቀባለን። እናንተ በመረጣችሁት ወይም በወደዳችሁት ቀለም ከመስመር ሳንወጣ ምን እናደርጋለን? እንቀባለን ማለት ነው። የሚቀጥለው ቃላቶችን አንብቡ። ወላጆች ቃላቶችን ሲያነቡ በደንብ ይከታተሏቸው። ማንበብ የንባብ ክህሎታቸውን ስለሚያዳብር። ዋኘ፣ ባኞ፣ በረኛ፣ ፊኛ። አነበባችሁ ጎበዞች። ንባብን ሲያነቡ አብራችኋቸው አንብቡ። ይሰራሉ፣ በደንብ ያነባሉ ማለት ነው። ወደሚቀጥለው መልመጃ ስንሻገር
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።